ለአምላካችን ለእግዚአብሔር ክብርና ምስጋና ይሁንለት። በብርቱ ይፈልጓችኋል፣ ለመልካም አይደለም። ይቀጥላል ጳውሎስ። ነገር ግን በብርቱ ትፈልጓቸው ዘንድ በውጭ ሊያስቀሯችሁ ይወዳሉ። አያችሁ፣ መልሱን እዚሁ መልሰው። በብርቱ የሚፈልግህ ሁሉ ምናልባትም በውጭ ሊያስቀርህ የሚፈልግ ሊሆን ይችላል። ከተስፋው ቃል ርቀህ እንድትቀር ሊሆን ይችላል። ከእግዚአብሔር ጸጋ እንድትወርድ ሊሆን ይችላል። አውቆትም ሳያውቀውም ማለት ነው። አንዳንድ የስህተት አስተማሪ ስህተት አስተማሪ እንደሆነ እንኳ አያውቀውም። በቃ እውነተኛ እንደያዘ አድርጎም ሊያስብ ይችል ይሆናል። አንዳንዱ ደግሞ ሆን ብሎ ለስጋውም ሊያድር ይችል ይሆናል። ብቻ ግን መልእክቱ ለስህተት አስተማሪው ሳይሆን ላንተ ነው። መልእክቱ ለስህተት አስተማሪው ሳይሆን ላንቺ ነው ማለት ነው። በብርቱ የሚፈልግሽን ሁሉ እንዳትከተይ፣ በብርቱ የሚፈልጋችሁን ሁሉ እንዳትከተሉ። ነገር ግን ማንን ነው መከተል ያለባቸው? በውጭ ሊያስቀሩ የሚፈልጉትን ሳይሆን ወደ ሕይወት የሚያስገቡትን፣ እየገሰጹ እየመከሩ ወደ እግዚአብሔር መንግስት የሚያቀርቡትን፣ መራራ የሆነ እውነት እየተናገሩ ጣፋጭ የሆነውን የእግዚአብሔርን መንግስት የሚያወርሱትን እነርሱን ብቻ መከተል ያስፈልጋል ማለት ነው። ይሄ ምድር እንደሆነ አይሞላም፣ መቼም አይሞላም። ባለፈው ሳምንት ስንማማር ታስታውሱ ከሆነ ስለ ሙላትም ስለ ጉድለትም አንስተናል። በዚሁ ከቁጥር 8 እስከ 12 ባለው ውስጥ ማለት ነው። ወደኋላ የሚመለሱበት ነገር ምን ፈልገው ነው በሚለው ውስጥ ተመልክተናል። የመጨረሻው በረከታችን፣ የመጨረሻው ርስታችን፣ የመጨረሻው የምንወርሰው ነገር ይሄ በኪስ ከሆነ ውድድራችን ኪሳቸው ጢም ያለ የእግዚአብሔርን መንግስት ግን የማያውቁ አሉ። ለምን እንፎካከራለን ከነሱ ጋር? ሌላም ሌላም ነገር ከሆነ በጤንነትም ከሆነ እነዚህን ቃላት ምደግማቸው ባለፈውም ስለተነጋገርንባቸው ነው። ዛሬ ሳምንት ማለት ነው ሮብ። ስለዚህ ወደ ውጭ የሚያስወጡትን ወይም ደግሞ በውጭ ሊያስቀሩን የሚፈልጉትን ሳይሆን ወደ እግዚአብሔር መንግስት የሚያስገቡንን እነርሱን እንከተል። ትምህርቱን ማለት ነው። ሰዎችን ማንንም ይወርዳል ይወጣል። የሰው ህይወት ሁልጊዜ ሲወጣ ሲወርድ ነው የሚኖረው። ቀጥ ብሎ ጽድቅን የፈጸመ ክርስቶስ ኢየሱስ ብቻ ነው። ስለዚህ እርሱን ነው መከተል ያለብን ማለት ነው። ጳውሎስም ምሳሌ ያስቀመጠልን ከእርሱ ጋር ተያይዞ ነው። እኔ ክርስቶስ እንደመሰልሁ እናንተም እኔን ምሰሉ። ክብር ለእግዚአብሔር ይሁን። በውጭ ሊያስቀሯችሁ ይወዳሉ። ስለዚህ በውጭ ሊያስቀሩ የሚወዱትን መከታተል ሳይሆን እነርሱን መከተል ሳይሆን የሚያስፈልገን እንደ ጳውሎስ መራራ እውነትን እየተናገረ እውነትን ስለተናገርሁ ጠላት ሆንሁባችሁን እያለ እንኳ ወደ እግዚአብሔር መንግስት እንዲገቡ ምጥ የሚይዘውን፣ ስለ ቅዱሳኑ የሚጸልየውን፣ ስለ አማኞች የሚገደውን፣ በእስር በሰንሰለት በመከራ በብዙ ፈተና ውስጥ እያለፈ ዕለት ዕለት ሐሳቡና ጭንቀቱ ስለ ቤተ ክርስቲያን የሆነውን የእግዚአብሔር መንግስት መስፋት ሐሳብ የሆነበትን እስር ላይ ቁጭ ብሎ እየጻፈ ያለውን መልእክታትን፣ ደብዳቤዎችን እያስተላለፈ ያለውን የእሱ እስር የማይገደውን እሱን መከተል። ክብር ለእግዚአብሔር ይሁን። ቁጥር 18 ገላትያ ምዕራፍ 4 ቁጥር 18 ነገር ግን ከእናንተ ዘንድ በምኖርበት ጊዜ ብቻ ሳይሆን ሁል ጊዜ በመልካም ነገር ተፈላጊ ብትሆኑ መልካም ነው ይላቸዋል። እዚህ ጋር ደግሞ እንዴት አንጀት የሚበላ ነገር መሰላችሁ? ሰዎቹ ጳውሎስ በነበረበት ጊዜ እያገለገለ በነበረበት ጊዜ እንደ እግዚአብሔር መልአክ አዎን እንደ ክርስቶስ ኢየሱስ ተቀበላችሁኝ ተብለዋል። የርኅራኄያቸውና የደግነታቸው ጥልቅ ዓይኖቻቸውን እንኳ አውጥተው ቢሰጡ ምንም እንደማይመስላቸው ተመስክሮላቸዋል። መቼ ነው ግን ይሄ? ትላንትና። መቼ ነው ይሄ? ጳውሎስ ፊታቸው እያለ እኔ በምኖርበት ጊዜ ብቻ ሳይሆን እያለ ይናገራል። እሱ ከሄደ በኋላስ ነገሩ ተቀይረዋል። ማን ነው ይህን ያደረገ? ጌታ ኢየሱስ ክርስቶስ አንድ ወቅት ላይ ይህንን እንክርዳድ ማን ዘራ ብለው ደቀ መዛሙርት ሲጠይቁት ጠላት በሌሊት መጥቶ ዘራበት ብሎ ተናግሯል። ጳውሎስ ካስተማረ በኋላ እየተከተሉ እንክርዳዱን ዘርተውታል። ስለዚህ የቀደመ ፍቅራቸው ተወግዷል። የቀደመ ደስታቸው ተወግዷል። ደስ ማሰኘታቸው የለም። የትላንት ፍቅራቸው የለም። የትላንት መንፈሳዊነታቸው የለም። በመንፈስ መመላለሱ የለም። እንደ እግዚአብሔር ፈቃድ መንቀሳቀሱ የለም። ነገሮች ተበርዘዋል። እንዲህ አይነት ነገር ሊያጋጥም ይችላል። በዘመናችን በምንኖርበት ዓለም ውስጥ እንዲህ አይነት ነገር ያጋጥማል። እናንተ ስታስተምሩት መንፈሳዊ ሰው ሊሆናል። እናንተ ከሄዳችሁ በኋላ ሌላ ዘር ይዘራበታል። ከዛስ ምን ይሆናል? የተበረዘ ነገር ስለሚሆን የቀደመ ፍቅር ታጡበታላችሁ። የቀደመው መንፈሳዊ ማንነቱ ታጡበታላችሁ። የቀደመው ማንነቱ ይጠፋል። በቃ ምንም የሚሸት ነገር ታጡበታላችሁ። በሌላ በኩል ደግሞ እናንተ ጋር መልካም መስለው ታይተው እናንተ ከሄዳችሁ በኋላ ደግሞ ክፉ ይሆናሉ። ይሄ ምናልባት ዘመኑ እንዲህ ይመስለኛል። እናንተ አጠገብ እያላችሁ ሲያወራችሁ፣ ሲያስተምራችሁ፣ ሲጸልይላችሁ፣ አብሯችሁ ሲጫወት፣ ሲበላ፣ ሲጠጣ እናንተ ጋር ማንኛውንም እንቅስቃሴ ሲያደርግ መልካም ይላችኋል። እናንተ ከተለያችሁት በኋላ ደግሞ ስለ እናንተ መልካምነት ሳይሆን ነገሩን ይቀይረዋል። ጨዋታው ይቀየራል ማለት ነው። ይሄ የቤተ ክርስቲያን ስራ ሳይሆን የዓለማዊ ስሜት ነው። ይሄ ዓለማዊነት ነው። ግን ይህን ስሜት በቤተ ክርስቲያን ልታገኙት ትችላላችሁ ማለት ነው። መቼ? በዚህ ዘመን። ስለዚህ እኔ እናንተ ጋር ያለሁኝ ብቻ ሳይሆን ሁል ጊዜ መልካም ብትሆኑ ይላቸዋል። ሁል ጊዜ እኔ ስሄድም ማለት ነው መልካምነታችሁ ባይወሰድ ነገር ግን ከእናንተ ዘንድ በምኖርበት ጊዜ ብቻ ሳይሆን ሁል ጊዜ በመልካም ነገር ተፈላጊ ብትሆኑ መልካም ነው ይላቸዋል። በምን ነገር? በመልካም ነገር። ይሄ መልካም ነገር እያለ የሚነግራቸው የትኛውን ነው? በመንፈስ የጀመሩትን ማለት ነው። ከእግዚአብሔር ጋር ያላቸውን ግንኙነት ያጠበቁበትን ጊዜያት፣ በክርስቶስ ኢየሱስ አምነው የዘላለም ሕይወትን ወርሰው በመንፈስ በሚመላለሱበት ጊዜያት የነበረውን ነገር እርሱን ይዛችሁ ብትቀጥሉ፣ እኔ እያለሁ ብቻ አይደለም፣ እኔ ከሄድሁ በኋላም ሁል ጊዜ በመልካም ነገር ተፈላጊ ብትሆኑ ይላቸዋል። እግዚአብሔር በሁሉም በመልካም ነገር ተፈላጊ ያድርገን። መፍትሄ በጠፋባት ዓለም ውስጥ የመፍትሄ ሰዎች ያድርገን። ጽድቅና ቅድስና የምናሳይ ሰዎች ያድርገን። ለቤተ ክርስቲያን ዓይን መከፈት ምክንያት ያድርገን። ተፈላጊ ማለት ይሄ ነው፣ ሌላ አይደለም እንጂ masters ና PhD ስላለህ ላይሆን ይችላል። የዓለማዊ ዕውቀት መነሳንሱ እስከሚያልቅ ድረስ ብትቀጥል እሱ ላይሆን ይችላል። እሱ ተፈላጊነት አይደለም። ምናልባት ዓለም ትፈልግሃለች ለስጋዊ ጥቅም ማለት ነው። ለእግዚአብሔር መንግስት ግን ተፈላጊ የምትሆነው በጽድቅና በቅድስና ስትሄድ ነው። በመንፈስ ስትቀጣጠል ነው። መንፈሳዊ እድገትህ ሲጨምር ነው። የእግዚአብሔርን ፈቃድና የእግዚአብሔር መንፈስ ሲቆጣጠርህ ነው። እንደ ፈቃዱ ስትንቀሳቀስ። ክብር ለእግዚአብሔር ይሁን። ልጆች ሆይ ይላቸዋል። እኔ በጣም የሚገርመኝ የጳውሎስ አገልግሎት እንደዚህ ጥፋት እንኳ እያጠፉ ልጆቼ ሆይ ይላቸዋል። ወዳጆቼ ሆይ፣ ወንድሞቼ ሆይ ነው የሚላቸው። የኔነት ስሜት አለው ማለት ነው። የኔ የኔ ይላቸዋል። ሩቅ አይደሉም። ለጳውሎስ ሩቅ አይደሉም። ምንም ከአሕዛብ የመጡ ቢሆኑ፣ ምንም በመጀመሪያ የተስፋው ቃል ወራሾች ተብሎ የተነገረላቸው ባይሆኑም፣ በመጀመሪያ ነው የምላችሁ። አሁንማ የእግዚአብሔር ወራሾች ናቸው።
የተስፋው ቃል እኮ በክርስቶስ ኢየሱስ ወርሰውታል። ያን የአብርሃምን ዘር የሆነውን ክርስቶስ ኢየሱስን እኮ አግኝተውታል። ወረከብናሁ ሙሴ በሕግ ነቢያትም ስለ እርሱ የጻፉለትን የናዝሬቱ ኢየሱስን አግኝተነዋል እንዳሉት ማለት ነው። ተገኝቷል እኮ አሁንማ። ስለዚህ እንዲህ ይላቸዋል፣ አጥፍተውም ልጆቼ ሆይ፣ ደክመውም ልጆቼ ሆይ፣ ዝለው ልጆቼ ሆይ። በቃ እሱ አባት ነው። በእውነትም አባት ከተባለ እሱ ነው። አንዳንድ ጊዜ አገልጋዮች፣ ምናልባት አገልጋይ ስለሆንኩ ብዙ ጊዜ ከአገልጋዮች ጋር ነው ግንኙነት። አገልጋዮች የሆነ ደረጃ ድረስ ካስተማሩ በኋላ አሁን ራስን አውቀሃል እንደፈለግክሁን ሊሉ ይችላሉ። ደግሞም ያሉ ሰዎች አሉ፣ እማቃቸው ማለት ነው። ጳውሎስ ግን እንዲህ አይደለም፣ እንደፈለግክሁን አይደለም። እስከ መጨረሻ እስከ ሕይወቱ መጨረሻ ድረስ ልጆቼ እያለ ይቀጥላል። እነ ጢሞቴዎስን መጋቢያን አድርጎ አስቀምጧቸው ግን ልጆቼ ይላቸዋል። እነ ቲቶን የእግዚአብሔርን ቤተ ክርስቲያን እንዲመግቡ አስቀምጧቸው ግን ልጆቼ ይላቸዋል። አንተ የእግዚአብሔር ሰው ሆይ በርታ ይላል። ልጄ ሆይ በርታ ይላል። ክብር ለእግዚአብሔር ይሁን። የገላትያ ሰዎችንም እንዲህ ነው እያላቸው ያለው፣ ልጆቼ ሆይ ክርስቶስ በእናንተ እስኪሳል ድረስ ዳግመኛ ስለ እናንተ ምጥ ይዞኛል ይላቸዋል። ዳግመኛ የሚለው ነገር ሊሰመርበት የሚገባ ነገር ነው። ስለዚህ ቀድሞ ተስሎ ነበር ማለት ነው። ቀድሞ በዓይናቸው ፊት ክርስቶስ ኢየሱስ እንደተሰቀለ ሆኖ ተስሎ ነበረ። ይህንን ነገር አዚም ብሎ በገለጸበት ክርስቶስ ኢየሱስን በሚሸፍን ነገር ተወግዷል። ከአይምሯቸው ሸሽቷል። ስለዚህ ምን እያለ ነው ጳውሎስ? ዳግመኛ እስኪሳል ድረስ፣ ሁለተኛ እስኪገለጥላችሁ ድረስ፣ የመስቀሉን ቃል እስክታተኩሩበት ድረስ ክርስቶስ ኢየሱስ ስለ ኃጢአታችን ሞተ፣ ተቀበረ፣ በሦስተኛው ቀን ተነሳ፣ በቃ አዳኝ እሱ ነው እስክትሉ ድረስ፣ ሌላ ምንም ተጨማሪ አያስፈልገንም እስክትሉ ድረስ፣ ደሙ ከኃጢአት ያነጻል እርሱ በቂ ነው እስክትሉ ድረስ፣ በዓላትንና ወራትን ዘመናትንና ዓመታትን እስክታስወግዱ ድረስ፣ ይህን የማይገባችሁን ከመጀመሪያም ያልነበራችሁን ሕግ የእስራኤልን ሕግ ለመፈጸም የምትተጉትን ትታችሁ ወደ እግዚአብሔር መንግሥት ብቻ እስክትመለሱ ድረስ ምጥ ይዞኛል። ክብር ለአምላካችን ለእግዚአብሔር ይሁን። እንዲህ አይነት አባቶች ያስፈልጉናል በዘመናችንም፣ እውነትን የሚናገሩ፣ እየተናገሩም ጥፋት እንኳ እያጠፋን ልጆች የሚሉ። ልጅ ከሆነ ምን ታደርገዋለህ? ልጅህ ከሆነ ቢያጠፋስ ምን ታደርገዋለህ? አታባርረው፣ እየገሰጽክ እያረምክ ያንተው ታደርገዋለህ እንጂ ያንተው ነው የምታደርገው። የትክክለኛ መጋቢያን ሕይወት ይሄ ነው። ትክክለኛ የእግዚአብሔርን ቃል የሚመግቡ ሰዎች ሕይወት ይሄ ነው። ከጳውሎስ የምንማረው እውነተኛ አገልጋይ ማለት ነው። እየገሰጸም ና የሚያባርር አይደለም። ጥፋ ከፊቴ የሚልም አይደለም። ተመለስ ልጅ ሆይ፣ ወደ እግዚአብሔር መንግሥት ቅረብ ልጅ ሆይ፣ እስክትቀርብ ድረስ ምጥ ይዞኛል። ስለ አንተ ጸልያለሁኝ፣ ስለ አንተ እጋደላለሁ፣ ስለ አንተ ማልዳለሁ፣ በእግዚአብሔር ፊት እጸልይልሃለሁ የሚል። ክብር ለአምላካችን ለእግዚአብሔር ይሁን። እንዲህ አይነት አገልጋዮች ያስፈልጉናል በዘመናችን። ቤተ ክርስቲያን እንደዚህ አይነት አገልጋዮች እንዲፈሩላት፣ እንደዚህ አይነት አገልጋዮች እንዲወጡ እንዲበዙ መጸለይ ያስፈልጋል ማለት ነው። ምናልባትም አንዳንዶቻቸው የተደበቁም ካሉ እንዲገለጡ መጸለይ ያስፈልጋል። የቤተ ክርስቲያን ፈውስ ከሌላ በኩል አይመጣም። የቤተ ክርስቲያን ፈውስ የሚመጣው ከዛው ከልጆቿ ውስጥ ነው። ቤተ ክርስቲያን የምትነሳው ከዛው ከልጆቿ ውስጥ ነው ማለት ነው። መጸለይ ያስፈልጋል። እንዲህ አይነት አባቶች እንዲበዙልን፣ እንዲህ አይነት አገልጋዮች እንዲበዙልን፣ የሚገስጹ፣ የሚያስተምሩ፣ የሚወቅሱ፣ ተመለሱ የሚሉ፣ የቀላቀላችሁትን ነገር አጥሩ የሚሉ አስባችሁታል? የገላትያ ሰዎችና የእኛ የኢትዮጵያ ቤተክርስቲያን የሚለያዩበት መንገድ ምንድን ነው? ክርስቶስ ኢየሱስን እኮ ሁለቱም ይዘው ነገር ግን ሌላ ነገር ነው የጨመሩት አይደለ? ያልተጨመረ ነገር ምንድን ነው በሕይወታችን? እንዴት ነው እሱንስ የምናስወግደው? ማሰብ ያስፈልጋል ማለት ነው። ስለዚህ የተጨመረ ነገር ሲባል የግዴታ ከእንጨትና ከወርቅ ከብር የተሰራ ወድቀህ ትሰግድለታለህ ማለት አይደለም። እሱ ማለት አይደለም። በመንፈስ የምትሰግድላቸው ብዙ ብዙ ነገሮች ይኖራሉ፣ ከእግዚአብሔር ባልተናነሰ መልኩ የምትገዛላቸው። ምናልባትም ከራስህ ሕልውና ጋር ማያይዘህም ሊሆን ይችላል። በገላትያ ምዕራፍ 3 ቁጥር 1 ጀምሮ አዚም ተብሎ የተገለጸውን ነገር እኛ ይህን ነገር ባለፈውም ተናግሬዋለሁ ሳምንት ላይ፣ አፍዝዝ አደንግዝ የምንለው አዚም አይነት አይደለም። ክርስቶስ ኢየሱስን የሸፈነ ማንኛውም ነገር ማለት ነው ተባብለናል። ይህ ከሆነ ክርስቶስን እንዳታይ የሚያደርግ ሌላ የሸፈነ ነገር ምንድን ነው? ክርስቶስ እያልክ በአብ በወልድ በመንፈስ ቅዱስ አምናለሁ እያልክ ነገር ግን የጨመርከው ነገር ሌላ ምንድን ነው? ከሚታይ ከማይታይ፣ ከሚዳሰስ ከማይዳሰስ፣ ከሌላም ከሌላም ነገር ሊሆን ይችላል። ምናልባት ብዙዎቻችን እግዚአብሔርን ብቻ ነው የማመልከው የምንለው የአሕዛብ አማልክት ጣዖታት ናቸው። ዓይን አላቸው አያዩም፣ እጅ አላቸው አይዳስሱም፣ እግር አላቸው አይሄዱም የሚለውን ነገር አላደረግንም ብለን ሊሆን ይችል ይሆናል። እሱማ በባህሪያቸው አማልክት ላይደሉት ቀድሞ ትገዙላቸው ነበራችሁ። አሁን እግዚአብሔርን አውቃችሁታል፣ እናንተም በእግዚአብሔር ታውቃችኋል ተብለዋል። እኛም ተብለናል። እኛም ድሮ እንደዚህ ስለነበርን ማለት ነው። አሁን ተብለናል እንደዛ። ለባህሪያቸው አማልክት ለማይሆኑ ስንሰግድላቸው የነበረውን ነገር ከተለያየ ነገር የተቀረጸውን ነገር ትተናል። ግን ጥያቄው ሌላ የማይታይና የማይጨበጥ የማይዳሰስ ነገር የጨመርነው ነገር የለምን? እሱ ነው። እሱን የሚያውቀው እኔና እናንተ ነን። እኔ ስለ ራሴ እናንተ ስለ ራሳችሁ ማለት ነው። ሕይወታችንን ራሳችንን የምንፈትሸው ከእግዚአብሔር ላይ የጨመርኩት ነገር ምንድን ነው? ከክርስቶስ አዳኝነት ላይ ሌላ የጨመርኩት ነገር ምንድን ነው? ከእርሱ ገዢነት ላይ ሌላ የጨመርኩት ነገር ምንድን ነው? ልጆች ሆይ ክርስቶስ በእናንተ ዘንድ እስኪሳል በእናንተ እስኪሳል ድረስ ዳግመኛ ስለ እናንተ ምጥ ይዞኛል፣ ምጥ ይዞኛል እያለ ይናገራል። ስለ እናንተ አመነታለሁና ይላቸዋል መልሶ። አመነታለሁና ማመንታት ምን እንደሆነ ታውቃላችሁ? መወላወል እኮ ነው። ያመነታል ጳውሎስ። እያመነታ ያለው ስላስተማረው ትምህርት ጥርጣሬ ኖሮበት አይደለም። ተመልሰው ወደ ነፍሳቸው እረኛ ይሄዱ ይሆንን? ክርስቶስ ኢየሱስ እንደተሰቀለ ሆኖ በዓይናቸው ፊት ይሳል ይሆንን? ወይስ ከስረው ይቀሩ በዚሁ በዓላትንና ወራትን ሌሎች ነገሮችንም የመንጻት ሕጎችንም እየፈጸሙ ይቀሩ ይሆንን? ለእነርሱ ያልተገባውን የእስራኤልን ስርዓት እየፈጸሙ ይቀሩ ይሆንን? አመነታለሁ ይላል። ባስተማረው ትምህርት ምንም አይነት ጥርጣሬ የለውም። ከተበረዘው ሕይወታቸው አንጻር እንዴት ነው የሚወጡት ነው። ምጥ የሚለው እኮ ራሱ ይገልጠዋል። ጭንቀት እንዴት እንደሞላበት እኮ ነው የሚናገረው። በደንብ አድርጎ አስተምሮ ዋጋ ከፍሎላቸው ያውም ታሞ ሄዶ በዚህ ሂደት ውስጥ ሁሉ ዋጋ የከፈለላቸው ሰዎች ተመልሶ ሲመጣ ሌላ ህይወት ውስጥ ገብቶ አገኛቸው። ሌላ ህይወት ውስጥ ማለት ነው። ሌላ ልምምድ ውስጥ ገብተዋል ማለት ነው። ጳውሎስ እንደጎደለው እነኛ ሰዎች ደግሞ ያልተላኩ ሰዎች ከኢየሩሳሌም ወርደው ከጳውሎስ ትምህርት ላይ ጨምረውላቸው ሙሉ ሊያደርጓቸው ማለት ነው። አስቡ እንግዲህ እነኚህ ሰዎች እኮ ምናልባት በጳውሎስ በቀደመው እውቀታቸው ቢመዘን ከጳውሎስ የተሻሉ አይደሉም። ስለ ሕግ ስርዓትም ቢሆን ስለ መንጻትም ቢሆን ስለ ፈሪሳዊነትም ቢሆን በየትኛውም መመዘኛ ጳውሎስን የሚያክል አልነበረም እኮ በዘመኑ። በዘመኔ ይላል ጳውሎስ ገላትያ ምዕራፍ 1 ላይ ተማምረነዋል። እኔን ከሚመስሉት ውስጥ እበልጥ ነበር፣ እሱን በዕድሜ ከሚያክሉት እሱ ጋር በተመሳሳይ ትምህርት በነበሩት ሰዎች በዘመኑ ሊቃውንት ከሚባሉት አንጻር እሱ የተሻለ ነበረ። እና ታዲያ ይሄን የተሻለውን ሰው አስባችሁታል? እናንተ ዲግሪና ማስተርስ ኑሯችሁ ABCD ላስቆጠራችሁ ቢላችሁ አንድ ሰው መጥቶ ምንድን ነው የሚሰማችሁ? ጳውሎስ ያስተማረው ትምህርት ብቁ አይደለም፣ በቂ አይደለም፣ እኛ እንጨምርላችሁ፣ ያውም ሳይላኩ ተልከው እንኳ ቢሆን ምንም አይደለም፣ ያውም ሳይላኩ። ለነገሩ ያልተላኩ ሰዎች ናቸው የሚያስቸግሩት። በዚህ ዘመንም ቢሆን የሚያስቸግሩት እነማን ናቸው ካላችሁ እግዚአብሔር ያላካቸው ቤተክርስቲያን ያላከቻቸው ሰዎች ናቸው የሚያስቸግሩት። ትክክለኛ የእግዚአብሔር ቃል ሙላት ያለውን ሰው እኛ እንዲህ እናደርግላችሁ ብለው ይገባሉ። እኛ እናስተምራችሁ፣ እኛ እንደዚህ እናደርጋችሁ፣ እኛ እናልቃችሁ፣ እኛ እንጨምርላችሁ ሊሉ ይችላሉ። ለነገሩ ሐሳብ የሌለው ሰው እንደሚባለው ማለት ነው። ያልተላከ ሰው ምንም አይጠነቀቅም። ለምን ከተባለ ጠያቂ የለውማ። እንዴ ጠያቂ እኮ የለውም ያልተላከ ሰው። እግዚአብሔር ካላከው እግዚአብሔር ይጠይቀኛል ብሎ አያስብም። አልተላከማ፣ ምን ቸገረው እሱ። ቤተ ክርስቲያን ካላከችው ቤተ ክርስቲያን ትወቅሰኛለች ወይም ትጠይቀኛለች ብሎ እኮ አያስብም። አልተላከማ በቤተ ክርስቲያን። ለዚህ ነው ያልተላኩ ሰዎች ናቸው እንደዚህ አድርገው የረበሹት ማለት ነው። እግዚአብሔር ካልተላኩ ሰዎች ይጠብቀን። እግዚአብሔር ካላካቸው ሰዎች፣ የስጋ ፍላጎትን ከሚያደርጉ ሰዎች፣ ለምድራዊ ኑሮ ከሚያደርጉ ሰዎች፣ ንግግራቸውና ሐሳባቸው ከንቱ ከሆነ ሰዎች እግዚአብሔር ይጠብቀን። ምንም አይጠነቀቁላችሁም፣ እነሱ ምንም አይራሩላችሁም። ተጠሪነታቸው ለእግዚአብሔር ስላልሆነ፣ ተጠሪነታቸው ለቤተ ክርስቲያን ስላልሆነ፣ በራሳቸው በስጋ ፍላጎታቸው ስለተነሱ፣ በመሰለኝ ስለሚሰብኩ ስለሚያስተምሩ፣ እነሱ ደስ የሚላቸውን ነገር ስለሚናገሩ ምንም አይጠነቀቁላችሁም። ከእግዚአብሔር የተላከው እግዚአብሔር ራሱ የተገናኘው ጳውሎስ እጅግ ይጠነቀቃል። ያውም ምጥ ይዞኛል እያለ ማለት ነው። ክብር ለእግዚአብሔር ይሁን። እንዴት እንደተጠነቀቀላቸው፣ እንዴት እንዳሰበላቸው፣ እንዴት እንደሚጨነቅላቸው፣ እንዴት እንደሚጸልይላቸው እንመለከታለን። በሁለቱ መካከል ያለው ልዩነት እጅግ እጅግ ሰፊ የሆነ ልዩነት ነው ያለው። የተላኩቱ ለእግዚአብሔር ቃል ሲጠነቀቁ፣ ለቤተ ክርስቲያን ስም ሲጠነቀቁ፣ ለሕይወታቸው ወይም ለምእመናን እድገት ሲጠነቀቁ፣ ያልተላኩ ግን የሚጠነቀቁት ለኪሳቸው ሊሆን ይችላል፣ የሚጠነቀቁት ለስጋቸው ሊሆን ይችላል፣ የሚጠነቀቁት ለክብራቸው ሊሆን ይችላል። የሁለቱ ሕይወት እጅግ የተለያየ ነው፣ እጅግ ሰፊ ነው ማለት ነው። እግዚአብሔር አምላካችን ለዘላለም የተመሰገነ ይሁን። ዛሬ ከዚህ በላይ መሄድ አልችልም። ከቁጥር 21 በኋላ ያለውን ሐሳብ ሳምንት እንደ እግዚአብሔር ፈቃድ እንነጋገራለን። እስከዛው እግዚአብሔር ይባርካችሁ፣ ጸጋውንም ያብዛላችሁ። ተባረኩልኝ። አሁን ነው እየገባችሁ ያላችሁን ሰዎችም ስማችሁን እያየሁ ያለሁት። ሰላም እላችኋለሁ። በድጋሚ የጌታችን ጸጋና ሰላም ይብዛላችሁ በያላችሁበት። ይሄ ትምህርት የምንማማረው ረቡዕ ከ3 ሰዓት እስከ 4 ሰዓት ባለው ለአንድ ሰዓት የተወሰነ ጊዜ ነው የምንማማረው። ተባረኩልኝ። አጭር ጸሎት ልጸልይና ለአገልግሎቴን አቆማለሁ ማለት ነው። ተባረኩ። አምላካችን እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ያስተማርከን የረዳህን እግዚአብሔር የዘላለም አምላክ የምትጠነቀቅልን የምትመክረን ጌታ ሆይ እጅግ አድርገን እናከብረሃለን። እግዚአብሔር የዘላለም አምላክ በዚህ በተማማርነው ቃል ውስጥ ደግሞ እንደ ፈቃድህ 30ና 60 100ን ፍሬ አፍርተን እግዚአብሔር ሆይ ፍሬያችንም በዓለም ላይ እንዲታይ ጌታ እግዚአብሔር የዘላለም አምላክ በመንፈስህ እንድታግዘን እንድትደግፈን ወደ አንተ እንጸልያለን። የተማርነው ቃል ከሕይወታችን ጋር ይዛመድልን። ጌታ ሆይ የምናደርግበትና የምንፈጽምበትን ጸጋና አቅም ደግሞ ለእያንዳንዳችን ጨምርልን። ጌታ እግዚአብሔር የዘላለም አምላክ በእኛ ጉልበትና በእኛ አቅም ሳይሆን በአንተ መንፈስ እንችላለንና ጌታ ሆይ መንፈስህ ከእኛ ጋር ይሁን። እንወድሃለን፣ እናከብረሃለን፣ ከፍ ከፍ እናደርግሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ጸለይሁ፣ አሜን። ተባረኩ። ሳምንት እንገናኝ።